ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ሀይቅ የሚሄድ አንዲት እህቴን 89,530 ብር የፈጀ ነው የማሳያችሁ ማለት ነው። 89,530 ብር የፈጀ ሀይቅ የሚሄድ እቃዋ ብዙ አይደለም ቤተሰብ፣ ለኪን ፍራሽና ትራስ ከነ ልብሱ አላት ማለት ነው። እስከ መጨረሻው ተከታተሉኝ። በነገራችን ላይ ስኒ ያደረኩላት ይሄን ነበረ። ያው ይሄ ከሂሳብ ውጭ ነው። አሁን ይሄ ከሂሳብ ውጭ ነው። የእሷ ሂሳብ ይሄ ነው የሚሆነው። የዚህ ዋጋ 600 ብር ማለት ነው በሂሳብ። ለምን ይሄ ዋጋ ውድ ሆነብኝ አለች። የዚህ ዋጋ ደግሞ 4000 ብር ነው። ግማሽ ደግሞ 2000 ብር ነው እንድታውቁት ማለት ነው በሂሳብ። ስኒው ዝም ብሎ ስኒ አይደለም፣ ይለያል። ስለዚህ አልሙሂም ይሄ ሂሳብ ውስጥ አይገባም ብያችኋለሁ። ስኒው ግን ዋጋው ለወደፊታችሁ ለእናንተ 2000 ብር፣ ደርዘን ከሆነ 4000 ብር ነው። ይሄ ረከቦት ቤተሰቦች ንቅሳት ረከቦት ነው። ዋጋው 3500 ብር ነው። ስኒ የተደረገለት ግማሽ ደርዘን ማለት ነው። ይሄ ነው ግማሽ ደርዘን ይሄ ነው። ዋጋው 600 ብር ነው ማለት ነው። ከዛ ዳንቴል ብላኛለች 200 ብር። ይሄ ስኒ እዚህ ጋር መልሰን ለሌላ ሰው እንሰጠዋለን ማለት ነው። ከዛ መቆንጠጫ አላት 40 ብር፣ መጫሪያ 50 ብር፣ 20 ብር ማራገቢያ፣ ፌርሜሎ 350 ብር አላት ማለት ነው ቤተሰቦቼ። ከዛ 20 ሊትር ባሊ አላት 200 ብር፣ 400 ብር የልብስ basket አላት ማለት ነው ቤተሰብ። ከዛ ምጣድ አላት ማገዶ ቆጣቢ لكن ሸክላ የሌለው ማለት ነው። ሸክላ የሌለው ይሄንን የገዛላት 3800 ብር ነው። ሸክላ ካለው ደግሞ 4100 ብር ነው ማለት ነው። ከዛም ቤተሰብ ምን አለ መሰላችሁ የቁርጥ ሰሃን አለን። ባለ አበባው ነው የሚለው ትእዛዟ። እነዚህ በ70 ብር ሂሳብ 840 ብር ነው ማለት ነው። 12 ሲባዛ 70 አብዙት ማለት ነው። ከዛ እዚህ ጋር ደግሞ 1600 ብር የወጥ ሰሃን አላት ማለት ነው። 1600 ብር የወጥ ሰሃን ማቅረቢያው ማለት ነው። ሶስት ሴቱ 70 72ቱ አላት ማለት ነው። ይሄ ማለት ነው። ከዛ መክተፊያ ጣውላ 250 ብር፣ የእንጀራ ትልቁን 500 ብር ገዝቼላታለሁ ማለት ነው። የኒኬል ኩባያ ደግሞ 12 ፍሬ አዛኛለች። እነዚህን የገዛላት ደግሞ በ70 ብር ሂሳብ ነው ማለት ነው። ከዛ አስቤዛ ዘንቢል አላት። የዚህ ዋጋ ደግሞ 150 ብር ነው ማለት ነው። እዚህ ጋር እንደምታዩት ቤተሰብ በራድ ነው፣ የሻይ በራድ። የዚህ ዋጋ ደግሞ 700 ብር ነው ማለት ነው። ከዛ ማዞሪያ ያለን የዚህ ደግሞ 50 ብር ነው ማለት ነው። 100 ብር ትልቁ ነው በነገራችን ላይ ይሄ ትልቁ ነው። የዚህ ዋጋ ደግሞ 1100 ብር ነው ማለት ነው። 450 ብር የሻይ ብርጭቆ አላት እዚህ ጋር እንደምታዩት ይሄ ማለት ነው። ከዛም ደግሞ ወርቃማ የውሃ ጆግ የለም ጭራሽ፣ ይሄ በጣም ጨምሯል። Complete የውሃ ጆግ ይሄንን የገዛሁላት ወርቃማውን ስላላገኘሁኝ የዚህ ዋጋ ደግሞ 1900 ብር ነው ማለት ነው ቤተሰብ። ከዛ የእንጀራ አላት 200 ብር፣ የእቃ ማንጠፍጠፊያ 180 ብር፣ ሞገስ 800 ብር እና እዚህ ጋር እንደምታዩት ደግሞ 550 ብር የልብስ መዘፍዘፊያ ያላት ማለት ነው ቤተሰብ። እና ሁሉንም እንደምትወዱ ተስፋ አረጋለሁኝ። ከዛም በመቀጠል ደግሞ እና ቤተሰብ እዚህ ጋር እንደምታዩት ይሄ አረንጓዴ ነው፣ ግን በጣም ነው የሚያምረው። ማሻአላ ተባረክ ረህማን። ዋጋው 1900 ብር ነው። እና እንግዲህ like እያረጋችሁ ቤተሰብ ሌላ ምን አለ መሰላችሁ እዚህ ጋር እንደምታዩት ማለት ነው ጭልፋ አለን 1000 ብር። ከዛም 46 ቁጥር ብረት ድስት ነው ያለን ማለት ነው። ቁጥሩን ለማሳየት ነው በነገራችን ላይ 46። ዋጋው ደግሞ 12500 ብር፣ መያዣ 200 ብር፣ 12800 ብር፣ 13800 ብር ከነ መያዣው ማለት ነው። ከዛ የብረት መቁያ አለን እዚህ ጋር እንደምታዩት ትልቁ የዚህ ዋጋ ደግሞ 1400 ብር ትልቁ ነው። መጀመሪያ ትንሹ ነበር ያረኩላት እና ከሚያንሳት ይሄ ይሆንላት ብዬ ማለት ነው። እና ከዛም ደግሞ ቤተሰብ 350 ሊትር በርሚል አለን 2400 ብር የዚህ ዋጋ ነው ማለት ነው። እና ቤተሰብ እዚህ ጋር ደግሞ ልሙጥ መጋረጃ አላት ሁለት ሀባ ማለት ነው። የዚህ ዋጋ 6600 ብር 1200 ብር ነው። የላባ ትራስ አላት። የዚህ ዋጋ ደግሞ 3 300 ብር 600 ብር ነው ማለት ነው የገዛውላት። ቤተሰብ እዚህ ጋር ደግሞ 12 ትራስ ልብስ፣ አራት baby ትራስ፣ አራት ተኪያ አላት ማለት ነው። ቤተሰብ አንዳንድ ጊዜ እናንተ የምትመርጡት ጨርቆች በሙሉ ስለሌሉ ያለው ጨርቅ ይሄ ነው። በሰዓቱ ይሄ ነው የተሰራላት።
ሆኖም ግን አራት ትራስ ልብሱና አራት ማን ነው አራት ፍራሽ ልብሱና 12 ትራስ ልብሱ፣ አራት baby ትራሱ ነው የመጣው። የተኪያ ልብሱ አጋጣሚ እሱ ሆስፒታል ሄዷል ዘግቶበት ማለት ነው። ዞሮ ለእሷ በቪዲዮ ያው መኖሩን ለማሳየት አሳያታለሁ። የአንድ ተኪያ ልብስ ዋጋው ደግሞ 1050 ብር ነው። የአንድ የፍራሽ ልብስ ደግሞ 1150 ብር ነው። የአንድ baby ትራስ ልብስ ደግሞ 235 ብር ነው። የአንድ ትራስ ልብስ ዋጋ ደግሞ 370 ብር ነው ማለት ነው። ቤተሰብ ፍራሹም ትራሱም አላት። ሁሉንም ነው ማሳያችሁ ማለት ነው። እዛ ጋር አራት baby ትራሱንም ሁሉንም አልብሰነዋል፣ እዩት ማለት ነው። ሌላውን ደግሞ የፍራሽና ትራሱን ሶስት ፍራሽ አልብሰናል። አንድ ፍራሽ አሳያችኋለሁ ማለት ነው። እንዲሁም ደግሞ ሜትር ከ20 ፍራሽ አላት ማለት ነው። ከዛም ደግሞ 12 ትራስና አራት ኢትዮፎም 70 በ12 ማለት ነው። 70 በ12 2100 ብር፣ አንድ የትራሱ ማለት ነው 280 ብር ሲባዛ 12 አብዙት ማለት ነው። ከዛም ሼራ አለን፣ ሼራ በአንደኛ በሚባለው ማለት ነው። የዚህ ዋጋ ደግሞ በ120 ብር ነው። 12 ሜትር ነው ያዘዘችኝ ማለት ነው ቤተሰብ። ከዛም ጥቅል ምንጣፍና ሜትር ከ20 ያልጋ ፍራሽ አላት። እሱንም ላሳያችሁ ማለት ነው ቤተሰብ። ሜትር ከ20 በ20 thickness extra bond ማለት ነው። Extra bond ሁልጊዜም ስለምንገዛው እንትን አይላችሁም። ሲቀጥል ደግሞ አንዳንድ እዚህ ለጠፉ አይኖርም ማለት ነው። በዛን ሰዓት extra bond አይደለም ማለት አይቻልም ማለት ነው። ለምን ፍራሹን እኛ እናውቀዋለን ማለት ነው። እና thickness ኡ ደግሞ ይሄ ነው፣ በ20 ነው፣ ሜትር ከ20 በ20 thickness ነው። ዋጋው 11,500 ብር ነው። በነገራችን ላይ ፍራሽ ላይ በጣም ቅናሽ አለ። ይሄን 12,000 ብር ነበረ በፊት የሚገዛው ማለት ነው። ከዛም 25 ሜትር ጥቅል አለ። የዚህ ዋጋ ደግሞ በ280 ብር ሂሳብ ማለት ነው። 25 ሜትር ሲባዛ